አይሁንም ሙስሊምን እስልምናን የሚያውቅ ሰው ግን ክርስቲያን ይሆናል፣ ክርስቲያን ይሆናል በሚገርም ሁኔታ ማለት ነው። ስለዚህ እንደዚህ ከማጭበርበር ውጭ mute ማድረግ፣ ማጥፋት፣ ሀሳብ ላይ በመሀል ከመግባት ምናምን ምናምን ውጭ ሌላ እኛ ፊት ቆሞ የክርስቶስን አምላክነት በምንም በምንም ሊናገር አይችልም። ስለዚህ እኔ እሱ mute ባደረገኝ ቁጥር እኔ ደቂቃዬን እየጨመርኩ እሄዳለሁ። ስለዚህ እንደገና ሀሳቤን ልቀጥል፣ እንደገና ሀሳቤን ልቀጥል፣ ሀሳቤን ልቀጥል። እንደገና ሮሜ ምዕራፍ 9 ከቁጥር 5 ላይ ሮሜ በቃ ወደ ቤት ሂድ። በቃ መወያየት ማትችል ከሆነ ከዚህ በኋላ አንዴ ተሳስተህ መሀል ላይ ብትገባ አስወጣለሁ። ሄደህ አጥንተህ ትመጣለህ። ሄደህ አጥንተህ ትመጣለህ። ሄደህ አጥንተህ ትመጣለህ። ባቋረጥከኝ መሀል ከ30 ሲል ለማቆመው፣ ከ30 ሲል ለማቆመው፣ ከ30 ሲል
እንደማመጥ ትልቅ ሰው
ከ30 ሲል ለማቆመው።
Okay፣ mute አድርጎታል መሰለኝ። ትልቅ ሰው
ከ30 ሲል ነው የማቆመው። ከ30 ሲል ነው የማቆመው።
በእልህ መሆን የለበትም። ቀስ በል፣ ደቂቃ ከፈለክ ይሰጣል። ምንም የምታወራው ነገር እኮ አሁን ትርጉም የለውም። እሺ፣ አንደኛ mute ይደረግ አይደረግ የሚል
አንድ ጊዜ
ንግግር አልተናገርንም። እሱ ሲናገር ሲናገር እኔ mute አደርጋለሁ ወይስ አላደርግም የሚል ህግ አላወጣንም።
አንድ ጊዜ አንዴ የኔ ሰዓት ነው። ሙስሊም መወያየት አይችልም። በቃ ከክርስቲያኖች ጋር ይኸው ይበጠብጣሉ፣ ይበጠብጣሉ በመሀል። ሙስሊም ከክርስቲያኖች ጋር መወያየት አይችልም። አንድ ሙስሊም ከክርስቲያን ጋር መወያየት አይችልም። ይኸው መበጥበጥ፣ መሀል ላይ መግባት፣ ማቋረጥ ምናምን የለም። እኔ አንዴም አላቋረጥኩትም። እሱ ሲያወራ አንዴም አላቋረጥኩትም። አንዴም አላቋረጥኩትም። ስለዚህ እንዲህ ናቸው። 24 ሰዓት ከማጭበርበር ውጭ፣ መሀል ላይ የገቡ ከመበጥበጥ ውጭ ምንም ያደረጉት ነገር የለም። ምንም። እኔ አንዴ አልገባውም መሀል ላይ።
ደቂቃ ከፈለክ ይሰጥሃል።
የውይይት
ራሱ ነው የሚያወራው። አያችሁት? Mute አድርጎኛል መሰለኝ።
አታቋርጠኝ፣ አታቋርጠኝ።
ቀስ በል። ይሄን ሀሳብህን እንዳትወጣ። ይኸው ይሄን ሀሳብህን እንዳትወጣ።
አረ
ሲጀመር መጀመሪያ አልተነጋገርንም። ይኸውልህ አንዴ ልደት፣ አንዴ አንዴ ቆይ፣ አንዴ ቆይ፣ እንግባባ።
አታቋርጠኝ። ሰዓት ይዘን ነው እያወራን ያለ ነው። ይሄ እኔ ሰዓት ነው ሲጀመር መሀል ላይ መግባት አትችልም።
መጀመሪያ ደቂቃ ይሰጥሃል። ደቂቃውን ያዘው። ደቂቃ ይሰጥሃል። ደቂቃን አቁመው።
መሀል ላይ ማቋረጥ የለብህም ሲጀመር። እኔ ለምን የምታቋርጠኝ?
እንግባባ። ቆይ መጀመሪያ
ለምን የምታቋርጠኝ? Guys፣ እኔ ከመጀመሪያው ሰዓት ጀምሮ ሲያወራ አልገባሁም የትኛውም ቦታ ላይ። ምክንያቱም እኔ የውይይት ህግ አውቃለሁ። በምን ሰዓት ላይ ምን ማውራት እንዳለብኝ አውቃለሁ። እኔ ማውራት በምጀምር ሰዓት ላይ ግን እሱ በመሀል እየገባ ይበጠብጣል። ይሄ ምን እንደሚያሳየው ለውይይት ዝግጁ አለመሆንንና በመበጥበጥ ውይይትን ማሸነፍ የሚቻል ነው ይመስላችሁ። እውነት ካለ ጸጥ ብለህ ማዳመጥ ያለብህ። እውነት ካለ ጸጥ ብለህ ማዳመጥ ያለብህ። ለምን ትበጠብጣለህ? ጎበዝ ከሆንክ አዳምጥ። በሰው ሰዓት ለምን ትገባለህ? እንዲህ ከመበጥበጥ ውጭ ምንም የሚያደርጉት ነገር የለም። በቃ አጠቃላይ እንዲህ ናቸው፣ እንዳለ እንዲህ ናቸው። አቅም የላቸው። እንወያይ እንወያይ ኑ እንወያይ ብለን ስንጠራቸው መበጥበጥ፣ እንደዚህ ውይይትን ማጨናገፍ፣ የውይይት ግን አለማወቅ፣ አሉባልታ ማውራት ብቻ፣ አንድም ተጨባጭ አሉባልታ ብቻ። እና so ከእነዚህ አይነት ሰዎች ጋር I think ወደኋላ class አስቀምጠን አስተምረን ካልሆነ በስተቀር መወያየት ራሱ ብቻ አይመስለኝም።
ሙከራን ያዝከው ወይስ ውይይት ነው? Brother?
ለምንድን ነው በጠብጠው? እሺ አሁን ጸጥ በልና ሀሳቤን ልናገር፣ አትረብሸኝ። ሀሳቤን ልናገር። 10 ደቂቃ አለኝ። ሀሳቤን ልቀጥል። 10 ደቂቃ አለኝ፣ እንዳታቋርጠኝ። ሰምታችኋል። 10 ከ35 ሲል አቆማለሁ፣ እንዳታቋርጠኝ። እስካሁን እየበጠበጥከኝ ያለው አንተ ነህ። ከ35 ሲል አቆማለሁ። ወደ ቤታችን እንገባለን። ምንም ችግር የለም። ወንጌል በእሳት ውስጥ ሆኖ ይሰበካል፣ አያሳስብም። እንደዚህ ስለበጠበጡን አለ ወንጌል በእሳት ውስጥ ሆኖ ይሰበካል። ይሄ ምንም የሚያሳስብ ነገር የለውም። ጌታችን ኢየሱስ ክርስቶስ ስለ አምላክነቱ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ምንድን ነው የሚለው? በመጀመሪያ ደረጃ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አለ። ያ ቃል ስጋ ሆነ ነው የሚለው። ያ ቃል ስጋ ሆነ ተብሎ ነው የተነገረው እንጂ ኢየሱስ ከማርያም ጀመረ የሚል መጽሐፍ ቅዱስ ላይ የትም ቦታ የለም። ሌላ ላይ እግዚአብሔር እኔ ሰው አይደለሁም ብሎ ተናገረ እንጂ ሰው አልሆንም ብሎ አልተናገረም።
4 ደቂቃ ያው ያወራንበት የእሱም
አላቆምም። ከፈለክ ትወጣለህ፣ ከፈለክ ወጥተህ ትሄዳለህ፣ ከፈለክ ወጥተህ ትሄዳለህ፣ ከፈለክ ወጥተህ ትሄዳለህ። ከ35 ሲል ነው የማቆመው። Guys፣ አሁንም እያቋረጠኝ ነው። አሁንም እያቋረጠኝ እንዲህ ናቸው። ይኸው የሙስሊሙ ጎበዙ የሙስሊሙ አካባቢ አያስወራም ሰው። ይኸው እንደምታዩት እንግዲህ እስልምና እከራከራለሁ፣ ኢየሱስ አምላክ አይደለም ቀን ሙሉ ሲያወራ የነበረው ሰው አያስወራም። ስንጠራቸው እንዲህ ናቸው፣ ባዶ ናቸው፣ ምንም እውቀት የላቸውም። ከመበጥበጥ ውጭ ምንም የሚያደርጉት ነገር የለም። ከመበጥበጥ ውጭ ምንም የሚያደርጉት። ለምን ትፈራለህ? ለምን ጸጥ ብለህ አትወያይ? ለምን የምታቋርጠኝ እየገባ? አሁንም 2 ደቂቃ አቋርጠኸኛል። ከ37 ነው የማቆመው። ከፈለክ ወጥተህ መሄድ ትችላለህ።
ክርስትና በየትኛውም ጊዜ በየትኛውም ሰዓት ላይ ይሰበካል። አንተ ስለመጣ አይደለም። ስለዚህ እንቀጥላለን። አሁን ውይይታችንን እንዳናወራ እየተደረገ ቢሆንም ግን በምንም አይነት ሁኔታ የክርስቶስን አምላክነት ከመናገር ወደኋላ በፍጹም አንልም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምን ብሎ ተናገረ? ምን ብሎ ተናገረ? እኔና አብ አንድ ነን። ይህንን ንግግር ከኢየሱስ ውጪ ማንም ተናግሮት አያውቅም። አንድ ሌላኛው ከኢየሱስ ውጪ የእግዚአብሔር ልጅ፣ ብቸኛ አንድያ የእግዚአብሔር ልጅ ተብሎ የተጠራ መጽሐፍ ቅዱስ ላይ የለም። ከኢየሱስ ክርስቶስ ውጪ አንድያ ልጅ፣ አንድያ ልጅ ተብሎ የተጠራ አንድ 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 የለም። ስለዚህ ይሄ ምንን ያሳያል? ኢየሱስ ብቸኛ የእግዚአብሔር ልጅ ከሆነ፣ ከእግዚአብሔር ጋር ቀድሞ ያለ ለዘላለም የነበረ ስለሆነ ይሄ ምን ያደርገዋል? አምላክነቱን በግልጽ የሚያሳይ የመጽሐፍ ቅዱስ ክፍል ነው። በግልጽ የሚያሳይ የመጽሐፍ ቅዱስ ክፍል ነው። ሌላኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአብ ያለ ሁሉ የእርሱ እንደሆነ ሲናገር ዮሐንስ ወንጌል 17 ከቁጥር 7 ላይ ብሎ ተናግሯል። ለአብ ያለ ሁሉ የኔ ነው አለ ጌታ ኢየሱስ ክርስቶስ። ስለዚህ አብ ጋር ያለ ሁሉ ጌታ ኢየሱስ ክርስቶስ ጋር አለ። ሌላኛው በዮሐንስ በመጀመሪያው መልእክቱ ዮሐንስ በምዕራፍ 5 ከቁጥር 20 ላይ እውነተኛ የሆነውን እናውቅ ዘንድ No, no, no፣ ከፈለክ መውጣት ትችላለህ።
ያዘው ከ28 ሞልቷል። ያዘው ያዘው፣ ተራው ሌላ ነው። ያዘው ያዘው፣ 28 ሞልቷል።
ከፈለክ መውጣት ትችላለህ። ከፈለክ መውጣት ትችላለህ። አላዳምጥህም። በጥባጭ ባዶ ምንም እውቀት የሌለው ሰው፣ በፍጹም በፍጹም እውቀት የሌለው በጥባጭ ረባሽ እንዲህ ሲያዙ የለም፣ ወፍ የለም፣ አይናገሩም። ወፍ የለም፣ ምንም አያወራም።
Comment ላይ አሳውቁ።
አትረብሸኝ፣ አትረብሸኝ፣ ልወያይበት፣ አትረብሸኝ።
Okay። አይ 4 ደቂቃ ይበቃዋል።
በመሀል እያቋረጥከኝ ነው።
እሱ ያው ዝም ብሎ ምንም ሱብሃንአላህ ማለት አሁን ይኸውላችሁ አንድ የረጋ ብላችሁ አዳምጡ።
ትወያያለህ፣ አትወያይም?
እሺ ዝም ብላችሁ እንትን የሚሉ ነገር አለ።
ትወያያለህ፣ አትወያይም?
ረጋ ብላችሁ አዳምጡ።
ትወያያለህ፣ አትወያይም?
ምንድነው እንትን mute መደራረግ አልተነጋገርንም።
ትወያያለህ፣ አትወያይም?
ሲጀመር እሱ ሲያወራ mute አደርገዋለሁ፣ እኔ ሳወራ mute ያደርገኛል ወይስ አያደርገኝም በሚለው ነገር ላይ አልተነጋገርንም። በሚለው ነገር ላይ አልተነጋገርንም።
እንግዲህ ጸባይኛ ሙስሊም ሲመጣ እንወያያለን። እንዳለ ረባሽ፣ ፈሪ፣ በጥባጭ፣ ከእውቀት ነፃ የሆነ ሙስሊም ብቻ ነው የሞላው። ምንም እውቀት የላቸው። ከእውቀት ነፃ፣ ከእውቀት ነፃ፣ ምንም ምንም የሚያውቀው ነገር የለም። ነገራችን ምንም ከመጥበት ውጪ የሚያውቀው ነገር የለም። ኧረ በስመ አብ። ቆይ moderator ኦች እኔ ያስገባለሁ፣ moderator ኦች እኔ ያስገባለሁ። ተው እኔ ያስገባለሁ። ቆይ
ምንድነው ነገሩ?
ወንድሞች እኔ ያስገባለሁ። እሺ።
አይ ኡሳማ ኡሳማ።
እኔ ግን የገረመኝ ማለት ነው እግሩን ሲያጣጥፍ ምናምን ሊቅም ነበር የመሰለኝ። የምር ጨንቆት ሊቅም ነው የመሰለኝ። እንዲህ የሆነ ሰዓት ጉልበቱን ሲያጠፍ ምናምን አቀማመጡ መሰለኝ።
እግዚአብሔርን ያልቻልክ።
በነገራችን ላይ ጂኒ ነው እንደዛ አደረገው እኮ።
አንተ ምንድን ነው ዛሬ ደግሞ ይዘህብን የመጣው? በጊዜ ተኝተን ልንነሳ የተዘጋጀን ሰዎች ላይ ምን አድርጉ ነው የምትለን? ቆይ አንተ አናዳጅ ሰው በቅዱስ ሚካኤል እንቅልፌን አስጠፋው። ክርስቶስን አንተ አላጠፋውም mute አላደረኩም ይላል። እኔ ደግሞ በቃ mute እያደረገ ነው ሲሉ mood እየያዙ ነው እንደ ብዬ እዛ ሄድኩኝ ማለት ነው። እና ከመሄዴ ነው የፈጠነ አጋጣሚ mute ሲያደርግ ነገር ምንድን ነው ብዬ እሄዳለሁ። አልሆንክም እኮ ይላል ሰርሶ ማለት ነው። እና ኧረ በስመ አብ ክርስቶስን በጣም ደስ የማይል ማለት mute ከማድረጉ ደግሞ መዋሸቱ ማለት በአደባባይ ሰው እያየው ሰው እንዴት ይዋሻል?
ሙስሊም ማለት ናቸው።
Mute ከማድረጉ በላይ መዋሸቱ ደግሞ በጣም ያስገርማል። እና anyways በቃ እንደነዚህ አይነት ሰዎች አብዛኞቹ እንደዚህ ናቸው። ስለዚህ አንተ ከኡስታዞቻቸውን ይዘህ መምጣት ሲችሉ ማውራት ይሻላል መሰለኝ። ምንም ሲጀመር
ግን ከዚህ ሰላማችሁ ይብዛ። እንዴት ናችሁ? አንዴ ከዚህ ተማራችኋ ወንድሞች፣ የሆነ የማይሆን ሰው ላይ ቪዲዮ ባትሰሩ አታፈምሱብን የምንላችሁ ለዚህ ነው። ምረ መሀይምን አታፈምሱብን። በቃ ማለት ከሆነ ደረጃ ላይ የማያልፉ ልጆችን እናንተ ቪዲዮ ስትሰሩ viral እየወጡ ልክ ራሳቸውን እንደ እውቀት ባለቤት አድርገው የሚፈምሱት ለዚህ ነው። እና አብዛኛው ጊዜ አኬንም ቪዲዮ እንዳሰሩባቸው የምለው ለዚህ ነው። ልደት ራሱ በፍጹም ደረጃ አይደለም። በነገራችን ላይ በፍጹም በቃ የሆነ እንትናችሁን መጠበቅ አለባችሁ። በጌታ ስም ስለ ክርስቶስ ኢየሱስ አምላክነት እየተወያየ ገድላት ድርሳናት ጋር ይገባል።
ቆይ አንዴ አንዴ እንረጋጋ please፣ እንረጋጋ። በመጀመሪያ ደረጃ ማንም ሰው ክርስትና ላይ እስከተናገረ ድረስ መልስ እንሰጣለን። ማንም ሰው እስከተናገረ ድረስ ማንም መጥቶ ሊናገር ይችላል። ክርስትና ላይ እስከተናገረ ድረስ ባዶነታቸው ማሳየት፣ በእርግጥ ስርዓት አልባ መሆናቸው በራሱ ልክ ነው። አይመጥኑም። እንደዚህ አይነት ሰዎች በፍጹም የሚመጥኑ ሰዎች አይደሉም። ግን ደግሞ በእንደነዚህ አይነት በጣም ደግሞ በጣም ጨቅላ ምንም የማያውቁ ሰዎች ደግሞ ተታለው የሚሄዱ ሰዎች ደግሞ ይኖራሉ። ተታለው የሚሄዱ ሰዎች ደግሞ ይኖራሉ። ስለዚህ እንደዚህ እናመጣና ያዙ ልቀቁኝ ሲሉ ይዘን እንለቃቸዋለን። እንደዚህ ምንም እውቀት እንደሌላቸው፣ ባዶ እንደሆኑ፣ ተሳዳቢ እንደሆኑ፣ ውሸታም እንደሆኑ፣ ለውይይት ምንም ብቃት እንደሌላቸው፣ ክርስትናን ማንም ሰው attack ማድረግ እንደማይችል፣ የክርስቶስን አምላክነት ስሜቱ ዝም አምላክ አይደለም ብለው 24 ሰዓት ከማውራት ውጭ በምንም አይነት መንገድ proof ማድረግ አለመቻላቸው ራሱ ይሄ በጣም የተመታ ነው። እና የእነዚህ ሰዎች በጥቂቱም ቢሆን ቪዲዮቸው የተወሰነ የተወሰነ ቦታ ላይ ይታያል እና ደህና ሰው መስሏቸው የሚሰናከሉ ልጆች ሊኖሩ ይችላሉ። ስለዚህ ከዚህ አንጻር እንደዚህ የምርም ቤት ዘግቶ ለብቻ ማውራት እና መጥቶ ማውራት ቀላል አይደለም። በእንደዚህ አይነት ሁኔታ መተን ስናወራ ምንም አይን ፍጥጥ ጥርስ ግጥጥ እንደሆነ ማንም ሰው የሚያውቀው ነው። እና ከዛ አንጻር እንግዲህ ራሱ በጥብጦ ረብሾ ነው የወጣው። እስኪ ቀጥል ሀሳብ የተሰማችሁ።
አዎ፣ አሁን ልደት እንግዲህ ያነሳው ሀሳብ ምንም እርግጥ ነው ትክክል ነው። የትኛውም ሰው ክርስትና ላይ ጥያቄን የሚያነሳ ከሆነ መመለስ አለብን። ግን አሁን ማማዬ ስትልም ደግሞ አንድ የተረዳሁት ነገር አለ። እንግዲህ አሁን የተሰማኝ ነገር ምንድን ነው ማለት እንደነዚህ አይነት ልጆች ምንም እዚህ ግባ የሚባል ነገር የላቸውም። በቃ እንግዲህ እስከተረዳሁት ድረስ ግን እዚህ ሲመጡ እንደው ዝም ብለው ብቻ ጭራሽ እንደው እንዴት ነው የሆነ የማስተዋወቅ ስራ ብቻ የመስራት ነገር ይሆናል። አይቷል። ምንም ምንም ነገር የላቸውም። ስለዚህ የማስተዋወቅ ስራ ብቻ ይሆናል እና አሁን እሷ እያለች ያለችው አታፈምሱብን ስትል ጭራሹኑ ምንም እዚህ ግባ የማይባለውን ሰውዬ ጭራሽ ሌላ ሰውም ደግሞ እንደ ይሄ ልጅ ከእንትና ጋር የተወያዩ አይደለ፣ ይሄ ልጅ እንትና ቪዲዮ የሰራበት ሰው አይደል ምናምን እያሉ ጭራሽ እንዲታዩ ከማድረግ ውጭ ያን ያህል ጥቅም አይኖረውም። ምክንያቱም ያን ያህል አይደሉም የሚል ነው። እና የሁለታችሁም actually ያስኬዳል ሀሳቡ። ግን አሁን እኔ በደንብ feel ያደረግኩት ያንን ነው። በተለይ እነ ማማይ እነ ትንሿም ሲሉ አያለው እና ስለዛ አሁን ይሄ ነገር ግን እንዲቀረፍ ምንድን ነው መደረግ ያለበት? ስለዛ ወይ እናንተ ማማይ ትንሿ እና ሌሎቻችሁም ወይ እንግዲህ የምትሰሩ ከሆነ ድንገት ማለት ነው እንግዲህ እንደነዚህ ልጆች ላይ ወይ በደንብ መስራት። ለምን ከተባለ አሁን ቅድም ልደት ምን አለ? ያው እነሱን የሚሰማ ሰው አለ፣ አለቀ። እነሱን የሚሰማ ሰው አለ። ስለነዛ ነፍሳት ሲባል የሚሰራ ከሆነ በቃ የሆነ የሚሰራ ሰው ካለ እሺ ካለ ያን ያህል አሁን እንደነዚህ በዚህ ደረጃ እንደዚህ አለማቅረብ ማለት ነው። እና የማማይን ሀሳቧን እጋራለሁ እና ገዢ ሀሳብ ነው ብዬ አስባለሁ። ግን ያው ክፍተት እንዳይኖር ግን በሆነ መልኩ መሙላት ጥሩ ነው መሰለኝ። እና ኧረ ከዛሬ በኋላ ወፍ ክርስቶስን እንደነዚህ አይነት ልጆች እንዳታመጣ። እኔ ራሱ አልሰራም። መብራን እንደነዚህ አይነት ልጆች ላይ ቪዲዮ መስራት ከፈለግኩኝ ራሱ የእነሱን ቪዲዮ ጭራሽ ሳላሳይ ጉዳዩ ላይ ብቻ፣ ርዕሰ ጉዳዩ ላይ ብቻ የሆነ ነገር አወራለሁ እና እንደዛ ብናደርግ ይሻላል መሰለኝ። እኔ ያ እሱ ይመስለኛል። አይመስልህም? አንተ ሰውዬ አሁን ይሄ አንተ እንዴት እንዳናደደኝ ክርስቶስን እንቅልፌን ያስጠፋብኝ እንዴ! Mute አላደረግኩም ብሎ ሰው እንደዛ ይዋሻል ወይ? ክርስቶስን ሰው ሁሉ እያየው ኧረ እስማ ብቻ ይመቸው።
Okay.
ልደትሻ
ዮሐዴ።
ቃለ ሕይወት ያሰማልን። አሁን ወጥቶ ምን ቢል ጥሩ ነው እንዴ? መጀመሪያ እኮ ስንነጋገር አንተ ስታወራ mute አረጋሃለሁ፣ እኔ ሳወራ mute አንደራረግም እኮ አልተባባልንም። ስለዚህ ሲያወራ mute አረግ እንዴ አንተ ምን አይነት እግዚአብሔር እንዲህ አልተነጋገርንም። ስለዚህ እኔ እሱ ሲያወራ mute አደረኩት። አይ አብሲት ጠጥቶ ጠጥቶ ጭንቅላት ዞሮበታልና አብሲት ሲጠጣ ሲስቅ ራሱን አልተመቸኝም። ሲጀመር በቃ ይሄ በኋላ የሚመጣበትን by the way ታስታውሳላችሁ። ከአቡ ጋር ተወያይቶ አንድ ጥቅስ ይይዝና ውይይት ይገባል።
ከዛ ተጨምቆ ሲወጣ ቤቱ እስቲ comment ውይይቱ እንዴት ነበር የሚል ሲቀበል አላህን አትፈራም እንዴ አንተ አንድ ጥቅስ ይዘህ ትገባለህ እንዴ? ደህና አድርጎ ነው የጨመቀ ብለውታል የሆነ ሰዓትና ለዛ ነበረ አብሲት ሲጠጣ ነበር የመሰለኝ። ግን ነፋውና ጭንቅላቱ ላይ ሄደበት። Mute እንደራረጋለን አልተባባልንም ብሎ እና አሳማ በጣም የሚያስቅ ሰው ነው። By the way ይሄ ልጅ ለምን መሰለ እስልምና ላይ አሁን ወደ ገድላት ድርሳናት ገብቶ ነበር። አሁን እንዲህ አይነት ቦታዎች ላይ ሲገባ በምን አይነት መልኩ ደግሞ ማናገር እንዳለብንም ይሄ ልጅ በደንብ ስለምናውቅ አሁን ለምሳሌ እኔ ሁለት ጊዜ ውይይት አቅርቤለታለሁ። እውነት ለመናገር ምንም እውቀት የለውም ክርስትናው ላይ እስልምናው ላይ ምንም እውቀት የለውም ይሄ ልጅ ማለት ነው። እና ሁለት ጊዜ ለመምህር ቢንያምም የውይይት ጥሪ አቅርቦላቸው ነበር እና እኔ የተቀበልኩት አልተቀበልም። ከዛ በኋላ ደግሞ እንደዚህ እንግዲህ መምህራን ነን የሚሉ ሰዎች ቤታችን ይገባሉ፣ አንድ ምላሽ የላቸውም፣ እያየናቸው ሲወጡ እናያለን ምናምን ስላለ ድጋሜ የውይይት ጥሪ ያቀረብኩለት አልመለሰም። ባላየ በውስጥም ጽፌለት አልመለሰልኝም። ምክንያቱ ያውቋላ፣ አቅሙን ያውቋል። በዛ ልክ እኛ መናገር ስለምንችል ማለት ነው። እና እንደዚህ አይነት ሰዎች ዝም ብሎ ንቀው መተው፣ ቤታቸው ዘግተው ብዙ ጊዜ ስለሚንጫጩ ሰው የሚያውቁ ምናምን ሊመስላቸው ይችላል። ብዙ እይታ ምናምን ሊኖራቸው ይችላል። ግን ምንም የማያውቁ ሰዎች ናቸው። አንዴ እንዲህ ብሎ እጁን አጣምሮ ቁጭ ይላሉ ቪዲዮ ላይ። የምር ምን እንደጠጣ አላውቅም። ሲጠጣ የነበረው ምን እንደነበረ ፈጣሪ ነው የሚያውቀው። እና እንዲህ ይላል ቪዲዮ መሀል ላይ አይታችሁት ከሆነ እና የሆነ የጠጣው ነገር ወደ አናቱ ሳይወጣ አይቀርም። እና መጨረሻ ላይ በጣም ነው ያሳቀኝ። እንዲህ mute እንደራረጋለን መች ተባባልን፣ ለዛ mute አደረኩት ለምን ተናደደ ይላል። እና አስቂኝ ሰው ነው። እና እግዚአብሔር ይስጥልን ግን ስላሳየህን ይሄ ሞኝነቱን ምናምን። ያው ሞኝነት ሲባል ስድብ አይደለም፣ ያው ሲያደርጋቸው የነበሩ ነገሮች ስለሆኑ እሱን ስላየ ሰው ደግሞ ጥሩ ነገር ነው።
ቶሎ ሀሳብ ሰጥቼ ለሌሎችን ቦታ አልቀ ብዙ ሰው ይኖራል ብዬ ስለማስብ ልደትዬ በመጀመሪያ ቃሎት ያሰማልን። የክርስቶስን አምላክነት ጌትነት በሚገባ አስተምረህናል። 2000 ምናምን ሰው ስላለ ጊዜውን እንጠቀምና የተጀመሩትን ነገሮች በሁለቱም እስልምና ያለውንም በክርስትና ያለውንም ሲጀመር አላህና እግዚአብሔር አንድ እንዳልሆኑ ሰው ማወቅ መረዳት አለበት። ኢየሱስና ኢሳ አንድ እንዳልሆኑ ማወቅ አለበት። ይሄ ሁሉ በጣም ረጅም ጊዜ ረጅም ብዙ ጊዜ እናገረዋለሁ። ረጅም ዓመት ተዋሽተን ነበረ። እሱ ምንድነው? ቁርአን ከሰማይ ወረደ ነው፣ አላህና እግዚአብሔር አንድ ናቸው፣ ኢሳና ኢየሱስ አንድ ናቸው የሚል ነገር ተዋሽተን ነበረ። አሁን ግን ውሸት እንደሆነ መጽሐፍቶችን ስንገልጥ ሁላችንም አውቀናል። ስለዚህ አላህና መሐመድ የሚባል ሰዎች ወይም አካሎች ካሉ የእነሱ አምላክና ፈጣሪ ራሱ ኢየሱስ ክርስቶስ ነው እና የኢየሱስ ክርስቶስን አምላክነት፣ ፈጣሪነት፣ እግዚአብሔርነት 2000 ምናምን ሰው ስላለ እሱን ብንሰጥ መልካም ነው ብዬ አስባለሁ እና አኬም ሁላችሁም ስላላችሁ በዛ መልኩ ብናደርገው በሰው ተጠቅሞ ቢወጣ አሪፍ ነው ብዬ አስባለሁ እና እኔ ጥቂት ጥቅሶችን የክርስቶስን አምላክነት የሚያስረዱ እንግዲህ እነ አህመድ ዲዳትም እነ ዛኪር ናይክም ሌሎችም የእስልምና አቃቢያንን የሚሉ ኢየሱስ ክርስቶስ አንድም ቦታ ላይ ያሉ አንድም ቦታ ላይ word by word, phrase by phrase, letter by letter በቃ በፊደል ምናምን አምላክ ነኝ ያለበት የለም ብለው ብዙ ጊዜ ዋሽተዋል እና ከነ ውሸታቸው ኢየሱስ ክርስቶስ ግን አምላክ እንደሆነ መጽሐፍ ቅዱሳችን በግልጽ ያስረዳል። ይልቁንም መሐመድ የሚባል ሰው አያውቅም መጽሐፍ ቅዱሱ። አላህ የሚባልም የክርስቲያኖች የአረብ ክርስቲያኖች አላህ ሲሉና ሙስሊሞቹ አላህ ሲሉ ፈጽሞ የማይገናኙ ነው። የኢየሱስ ክርስቶስን አምላክነት የሚያስረዱ ጥቅሶች ቶሎ ቶሎ ልናገር፣ ታች ያላችሁ comment እየጻፋችሁ ተከታተሉ ማለት ነው። የመጀመሪያው ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 አምላካችን ኢየሱስ ክርስቶስ ምን አለ? ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ከሰማይ የወረድኩ እኔ ነኝ አለ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ከሰማይ የወረድኩ እኔ ነኝ አለ። ከሰማይ ወረድኩ አለ። ከሰማይ በሰማይ ነበረ ነው። ስለዚህ በስጋ ማርያም ተገልጦ በሰው መልክ ሆኖ አምላክ ታየ። አማኑኤል እግዚአብሔር ከኛ ጋር ሆነ፣ የእግዚአብሔር ልጅ እግዚአብሔር ከኛ ጋር ሆነ ብለን እናምናለን። ስለዚህ ከሰማይ የወረድኩ እኔ ነኝ አለ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 52 አንብቡ። ሌላው ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ክርስቶስ ራሱን አስቀመጠ። ምን ብሎ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ከሰማይ የወረድኩ እኔ ነኝ አለ። ሕይወት የምሰጥ እኔ ነኝ፣ የህይወት ምንጭ እኔ ነኝ አለ ክርስቶስ። ድጋሚ ደግሞ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ወደ ሰማይ የወጡ ይኖራሉ፣ ከሰማይ ግን አልወረዱም። ወደ ሰማይ የወጡ እነ ሄኖክ አሉ፣ እነ ኤልያስ አሉ፣ ከሰማይ ግን አልወረዱም። ኢየሱስ ክርስቶስ ግን የእግዚአብሔር ልጅ እግዚአብሔር አካላዊ ቃል በመጀመሪያ ቃል ነበር የተባለለት ቃልም ስጋ ሆነ፣ እውነተኛው ብርሃን ወደ ዓለም ይመጣ ነበር የተባለለት ኢየሱስ ክርስቶስ ከሰማይ የወረድኩ ነኝ ይላል። ስለዚህ እርሱ ምንድን ነው ማለት ነው? ቅድመ ዓለም የነበረ ዓለምን ሁሉ የፈጠረ ኢየሱስ ክርስቶስ አምላካችን መድኃኒታችን እግዚአብሔር ነው ማለት ነው። ቅድም እንዳልኩት መሐመድ የሚባል ሰውም ካለ፣ አላህ የሚባል አካል ካለ የዚህ ሁሉ ፈጣሪ እሱ በሰማይ የሚኖረው ኢየሱስ ክርስቶስ ይባላል ማለት ነው። ሌላም ልጨምር እዚህ በአንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20፣ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔርም ልጅ እንደመጣ ይላል። እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠ እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ ልጁ ኢየሱስ ክርስቶስ ምንድን ነው ይላል? እውነተኛ አምላክና የዘላለም ሕይወት ነው ይላል። አሜን። ምንድን ነው ኢየሱስ ክርስቶስ? የእግዚአብሔር ልጅ እንደመጣ እናውቃለን። ከሰማይ የመጣው አካላዊ ቃል እውነተኛም የሆነው እናውቅ ዘንድ ልቦና እንደሰጠ እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። ከዛስ እርሱ ደግሞ እውነተኛ አምላክና የዘላለም ሕይወት ነው ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ደግሞ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ ይልና በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። በምን? በአምላካችንና በመድኃኒታችን። እነ ዛኪር ናይክ እነ መሐመድ ዲዳት እነዚህ ይሄን አያውቁትም፣ ማወቅም አይፈልጉም። ህዝቡን ይሸውዱበታል። ብዙ ሙስሊም ወገኖቻችን ተሸውደዋል ያን ነገር ሲላዙ የታለ አምላክ እስቲ ይኸው ሌላም ልጨምር፣ ቲቶ 2 ምዕራፍ 13 ቁጥር 14፣ ቲቶ 2 ምዕራፍ 13 ቁጥር 14 ላይ ይህም ጸጋ ኃጢአተኝነትን፣ ዓለማዊነትን፣ ምኞትን ክደን የተባረከውን ተስፋችንን እርሱንም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቀ ይላል። የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር ይላል። ዮሐንስ ራእይ ምዕራፍ 22 ቁጥር 12፣ ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13 አምላካችን ኢየሱስ ክርስቶስ እንዲህ አለ። ምን አለ? ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ማን ነኝ አለ? እኔ ነኝ አለ ኢየሱስ ክርስቶስ። ይኸው እኔ ነኝ። እኔ ምንድን ነኝ አለ? አልፋና ኦሜጋ ነኝ። ሁለተኛ ፊተኛና ኋለኛውም ነኝ። ሶስተኛ መጀመሪያውና መጨረሻውም እኔ ነኝ። አሜን። ፊተኛውና መጨረሻው፣ ኋለኛው መጨረሻው፣ አልፋና ኦሜጋ የሆነ የዘመናት ሁሉ ፈጣሪ ባለቤት የእግዚአብሔር ልጅ እግዚአብሔር የሆነው ኢየሱስ ክርስቶስ አምላካችን መድኃኒታችን ነው ማለት ነው። የመጨረሻ ጥቅስ አንደኛው ዮሐንስ መልእክት ምዕራፍ 2 ከቁጥር 22 እስከ 24፣ አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 22 እስከ 24 ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ሁሉ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳን የለውም። በወልድ የሚታመን አብ ደግሞ አለው። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በአብና በወልድ ትኖራላችሁ እያለ ዮሐንስ በመልእክቱ ያስቀምጥናል። በጣም ብዙ ብዙ ጥቅሶች አሉ፣ ግን ወንድሞቼ ስላሉ ይህንን ቀጥሎ ያሉትን ደግሞ እነሱ ይናገሩ። ከእስልምናውም አንጻር ያለውንም ሌሎቹ ይናገሩ። እግዚአብሔር ይስጥልኝ ለቴ ስላስገባኝ አመሰግናለሁ። ቦታ ለቃሉ፣ ሌሎች ወንድሞች ይግቡ።
እሺ መዝሙሬ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እናመሰግናለን ስለነበረው ሀሳብ። እስኪ ውይይቶቹ ላይ ሀሳብ ዝም ብለን ሀሳብ እንስጥና ከዛ እንቀጥላለን። እንትኑ ላይ እሺ፣ Okay፣ ቀጥል።
በጣም ይቅርታ ልደቴ፣ ሌሎቻችሁም ሁላችሁንም ቃሌ፣ እፎይ፣ ተጺማም፣ ቢኒሻ፣ ከባድ ሰው፣ ያሬዶ፣ ማነው፣ አበባው፣ ስቲፋ፣ ሁላችሁንም ያው ሰላም ብያለሁ አልኳችሁም እና በጣም ይቅርታ አድርጉልኝ። አንዲት ደቂቃ ብቻ ልቅዳማችሁ፣ አጋጣሚ ልወጣ ስለሆነ አንዲት ነገር ብቻ ልናገር። ከውይይቱ ጋር በተያያዘ በነገራችን ላይ እና ይሄ መደረጉ በጣም ደስ ብሎኛል። ዛሬ መደረጉ አይተዋል፣ reveal አደረገ ምን አይነት ነገር እንዳለ ማለት ነው። ስለዛ ከአሁን በኋላ ያለውን ነገር እንትን እንድንል ያደርገናል እና ጥሩ ነው ምናምን አሪፍ ነው። እንደዚህ ሲታይ ነፍሳት እንዲጠይቁም ያደርጋል። አየህ አሁን እንደዚህ አይነት ነገር okay then እንደዚህ አይነት ነገር ካለ ለምንድን ነው እንዳይሰማ የተፈለገ ብለው ነፍሳት መጠየቅ ይጀምራሉ። በዚህ ውስጥ ደግሞ የነፍሳቸውን እረኛ አዳኛቸውን ክርስቶስ ኢየሱስን ወደ ማግኘት ሊመጡ ይችላሉ ነው። ይህ ነገር እንድንጠነቀቅ ያደርገናል ነው። ወደፊት መለስ ስንል ግን ይህ በተደጋጋሚ ቅድም አንድ ሲጠቅሳት የነበረች ጥቅስ ነበረች። ራሱ የክርስቶስ ኢየሱስን አምላክነት የሚያስረዳን ጥቅስ አምላክ ላለመሆኑ ብሎ አንደኛ ቆሮንቶስ ምዕራፍ 8ን ሲጠቅስ ነበር እና ለእኛስ አንድ አምላክ አለን የሚለው ማለት ነው። ሁሉ ከእርሱ የሆነ እኛም ከእርሱ የሆንን አንድ አምላክ አብ አለን የሚል አለ። አንድ አምላክ አብ አለን ብሎ ያቆማል። ቀጣይ ግን ምን ይላል? ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ብሎ ይቀጥላል። ምንድነው ሀሳቡ? ከላይ ጀምሮ በጣዖታት ምንድነው ጣዖት አምላኪያን አሉ እና ለጣዖት የተሰዋ ለዛ ለአማልክቶቻቸው የሚሰዉትን ነገር እንዳንበላ ይናገርና ቅዱስ ጳውሎስ እንዳይበሉ ይነግራቸውና አማልክት የተባሉ ጌቶች የተባሉ አዎ አሉ፣ በርካቶች ናቸው። Okay፣ አማልክት የተባሉ ጌቶች የተባሉ ምንም እንኳን ቢኖሩ ነው፣ ግን እውነተኛ አምላክ እውነተኛ ጌታ ግን አይደሉም ነው። So እውነተኛ አምላክ እውነተኛ ጌታ ማን ነው? እውነተኛ አምላክስ አንድ አምላክ ነው ያለን አብ ነው ነው። ለእኛስ እውነተኛ ጌታችን አንድ ነው፣ እርሱም ኢየሱስ ነው ነው። እዚህ ጋር የቃላቱን አጠቃቀም እንዴት ቃላቱን እንደተጠቀመ ተመልከቷቸው። ምን ብሎ ነው የተናገረው? ለእኛስ አንድ አምላክ አብ አለን ብሎ ነው የተናገረው። ሁሉ ከእርሱ የሆነ እኛም ከእርሱ የሆንን አንድ አምላክ አብ አለን። አሁን አንድ አምላክ አብ አለን ሲል ኢየሱስን እያወጣው ነው አንድ በሚል ቃል ስለገለጸው? በፍጹም አይደለም። ከላይ ጀምሮ አማልክት የተባሉ ምንም እንኳን ቢኖሩ ስላለ መቼስ አማልክት የሚለው ውስጥ ኢየሱስን ከቶ እንዳልሆነ እንረዳዋለን። ስለዚህ አሁን አንድ ብሎ ሲናገር ከሌሎች ጣዖታት ነው። Okay፣ ሐሰተኛ አማልክት ከሐሰተኛ አማልክት ሲለየው ኧረ ለእኛስ ያለን ለክርስቲያኖች አንድ አምላክ ነው ይልና አሁንም ኢየሱስ ጋር ደግሞ ሲሄድ ሁሉ በእርሱ በኩል የሆነ ብሎ ነው የሚጀምረው። በጣም የሚያስደንቅ ቃል እኮ ነው። ሁሉ በእርሱ በኩል የሆነ ማለት ሁሉ በእርሱ የተፈጠረ እንደማለት ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ስለ ቃል ሲነገር ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ብሎ ይናገራል። So የተፈጠረው ሁሉ without exception በእርሱ ነው የተፈጠረው። ደግሞ በጣም የሚያስገርመው ምንድን ነው መሰላችሁ የኔ ተወዳጆች? እግዚአብሔር በልጁ ዓለማትን ፈጠረ እና ሁሉ በእርሱ ሆነ አይደል ያለው? እኛም ደግሞ በእርሱ በኩል የሆንን አለ። ስለዛ ዓለምን እግዚአብሔር በልጁ ፈጠረ። ልክ ሰው ሲወድቅ ሞት ውስጥ ሲገባ ደግሞ በፈጠረበት በራሱ በልጁ ደግሞ አደሰው። Okay፣ አዳነው። ስለዛ ክንዱን ላከ፣ እርሱም ልጁ ኢየሱስ ነው። ስለዚህ በክርስቶስ በኩል ወደ አብ መግባት ሆነልን ማለት ነው። ስለዚህም ሁሉ በእርሱ የሆነ እኛም በእርሱ በኩል የሆንን፣ በእርሱ በኩል በማን? በጌታችን በክርስቶስ ኢየሱስ በኩል የሆንን አንድ ጌታ አለን። ማን? ኢየሱስ። ስንት ጌታ? አንድ። አሁን አንድ ጌታ ስላለ አብን እያወጣው ነው። አብን ለይቶ አይ አብ ጌታ አይደለም ኢየሱስ ብቻ ነው ጌታ እያለ ነው ጳውሎስ? በፍጹም አይደለም። ይልቁንም ከማን እየለየው ነው ኢየሱስን? ምንድነው መቼስ ብዙ ጌቶች ቢኖሩም ብሎ ስላስቀመጠ ከላይ ከሐሰተኛ ጌቶች ሲለየው እውነተኛ ጌታ አንድ ብቻ ነው፣ እርሱም ኢየሱስ ነው። ኦ አንድ ብቻ ነው ኢየሱስ ነው። አብስ ከተባለ አዎ አብም ጌታ ነው። ግን አብ ጌታ ሲባል ከኢየሱስ ጋር አንድ ጌታ እንጂ ሌላ ጌታ አይደለም። አብ ብቸኛው አንዱ እውነተኛ አምላክ ነው። ኦ ብቸኛው እውነተኛው አንድ አምላክ ነው አብ። ኢየሱስስ ከተባለ ኢየሱስ ከአብ የተለየ ሌላ ሁለተኛ እውነተኛ አምላክ አይደለም። ይልቁንም ከአብ ጋር አንድ የሆነ እውነተኛ ብቸኛ አምላክ ነው እርሱ ራሱ ኢየሱስ። እና ይህንን ከዚህ አንጻር ልንረዳው ይገባል። ለዛ ነው ዮሐንስ ወንጌል ምዕራፍ 17 ላይም እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት የሚለው። እውነተኛ አምላክ የሆንክ አንተን ብቻ ሲል እውነተኛ አምላክማ አንተ ብቻ ነህ። አሁን ወደ አሕዛብም ሊልካቸው ስለሆነ በአሕዛብ መንደር ብዙ አማልክት የተባሉ ስላሉ፣ አረ እውነተኛ አምላክስ አንተ ነህ። ስለዚ እውነተኛ አምላክ የሆንክ አንተን ብቻ የሚለው ቃል የሚለየው ኢየሱስን ራሱን ሳይሆን ሌሎች ሐሰተኛ አማልክትን እንደሆነ ልብ ይሏል ነው። So ከዛ አንጻር ይታይ። ያው የክርስቶስ አምላክነት ልደት በጣም እንግዲህ በርካታ ጥቅሶችን እያነሳ ሲያሳይ ነበረ። ግልጽ ነው። ምንም የክርስቶስ አምላክነት የሚስተባበልም ራሱ አይደለም በመጽሐፍ ቅዱስ ላይ። አሁን ያሬዶም ደግሞ ሌሎች በርካታ ጥቅሶችን ጨምሮባቸዋል። So ከዛ አንጻር ልንመለከት ይገባል። እዚህ ላይ አሁን እኔ ስወርድ ማንን ታስገባልኛለህ? ሳሚን አስገባው። ሳሚ 07 የሚል ከታች እየጻፈ ነበር። አንድ ወዳጄ ነው።
Okay።
በቃ እሱን አስገባው። በርታልኝ ልደቴ፣ በጣም ደስ የሚል ነበረ። እግዚአብሔር ከአንተ ጋር ይሁን። አንተ ሰውዬ ቶሎ ቶሎ ጨራርሱ እና ዝጉ።
ነገ ቅዳሴ ስላለን
Yeah፣ እሺ።
ቶሎ ቶሎ እሺ። እንግዲህ እፎይም እነ ቢኒ ያሉ፣ እነ ቃሌ ያሉ፣ መምህር ዳዊት መጥተዋል። ማሜም አለ በማዕከላችን። እንግዲህ ያው እርስ በርሳችሁ እንትን እያላችሁ አውሩ።
እሺ፣ አንዳንድ ነገር ብለን በቃኛ ቦታ እንልቀቅ። ቃለ ሕይወት ያሰማልን።
ቃሌ።
ሰላም ወገኖች፣ እኔ ስመጣ ወረዳ። Okay፣ ይመቸው። ቀጥሉ ቀጥሉ guys።
እሺ።
ታዲያ ቆይ እንዴት ነው የፈለገው? ጠጋ በልልኝ ልትለው ነው ልትደረብ? እሺ።
እሱ ካልወረደ እኮ አገባም። እሺ፣ ቀጥል ቃሌ።
እሺ፣ እውነቱን ለመናገር ስለ ውይይቱ ለመናገር ያክል ኦሳማ በተአምር ለውይይት የሚበቃ ሰው አይደለም። በምንም መስፈርት ይለካ ለውይይት በቂ የሆነ ልጅ አይደለም። እሱ እንዲሁ ዝም ብሎ ላይ ከፍቶ ለማውራት ነው እንጂ ለ debate በምንም መስፈርት በቂ የሆነ ልጅ አይደለም። እሱንም ያው አራግጠናል። እንግዲህ ያው እንግዲህ እድል ከተሰጠን አይቀር አንዳንድ ነገር ለመናገር ያክል ኢየሱስ ክርስቶስ እንግዲህ አምላክነቱን አይደለም በመጽሐፍ ቅዱስ በቁርአንም ማሳየት እንችላለን። ይህን ነገር ስላሳየንም ነው፣ እንዲሁ ማውራት ብቻ ሳይሆን ከዚህ በፊትም ስላሳየን ነው። Even ቁርአን ላይ ራሱ ኢሳ የሚባለው አካል መለኮታዊ ማንነት እንዳለው አሳይተን ስለምናውቅ አንደኛ የአላህ ቃል ነው፣ የአላህ መንፈስ ነው። እንዲሁም ደግሞ በ gematria value አምላክነቱን አሳይተናል። እነሱ ሙታሻቢህ ብለው በሚጠሯቸው ክፍሎች አምላክነቱን አሳይተናል ከዚህ በፊት። እንዲሁም ደግሞ ከአላህ ዘንድ የመጣው ነኝ ብሎ ስለተናገረ ከአላህ ዘንድ ከመጣ አላህ ዘንድ ነበረ ማለት ነው መጀመሪያው ነው። ስለዚህ በተለያዩ አንቀጾች አሳይተናል። Anyways ግን ወደ መጽሐፍ ቅዱስ ሲመጣ መጽሐፍ ቅዱስ በጣም ግልጽ ነው። ለምሳሌ ኢሳያስ 43:5 ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ። የማንን? የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይበል፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል፣ ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ይህ ስለማን የተነገረው? አንድ ሙስሊም መጥቶ እንግዲህ መቼ ነው እግዚአብሔርን ስጋ ለባሽ ሁሉ ያየው? እስቲ የእግዚአብሔርን መንገድ በምድረ በዳ ጥረጉ ነው የሚለው። በምድረ በዳ መንገዱ ተጠርጎለት እግዚአብሔር ተገልጦ ስጋ ለባሽ ሁሉ ያየው መቼ ነው? እና ይህን መመለስ የሚችል ሙስሊም ካለ በቃ በጣም ደስ ይለኛል። Anyways ሉቃስ 3 ከቁጥር 6 ላይ እንደዚህ ይላል፣ በነቢዩ በኢሳያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅት ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ። ማን? ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ በነቢዩ ኢሳያስ ብሎ የጀመረው ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣማ። ስለ መጥምቁ ዮሐንስ ነው የሚናገረው፣ የክርስቶስን መንገድ ጠራጊ ስለነበረ ማለት ነው። ቁጥር 15 ላይ ስትመጡ ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። እነሱ ራሱ ዮሐንስ ክርስቶስ መስሏቸው ስለነበረ ነው። ዮሐንስ ግን ምን አለ መልሶ? እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፈር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው ይላል። እዚህ ክፍል ላይ በነገራችን ላይ even ሙስሊሞች ሊቋቋሟቸው የማይችሏቸው ጠንከር ጠንከር ያሉ ሀሳቦች ምንድን ናቸው? ለምሳሌ ፈራጅ እሱ እንደሆነ ነው። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራው ይከታል የሚለው እንደ ቁርአን በመጨረሻው ቀን ፈራጅ አላህ ብቻ ነው። ከአላህ ውጪ ፈራጅ የለም። ንግስናው ለአላህ ብቻ ነው ነው የሚለው ቁርአን። ንግስናው ለአላህ ብቻ ነው ነው የሚለው። ስለዚህ መንሹ በእጁ ከሆነ ደግሞ ጌታ ኢየሱስ ክርስቶስ እንግዲህ ምንድን ነው ተጋራ ማለት ነው፣ ያለን አጋራው ሊሉ ነው። እና ስለዚህ አምላክነቱን ቁልጭ አድርጎ የሚያሳይ ክፍል ነው ማለት ነው። በነገራችን ላይ በዚህ ዘመን ላይ ጌታችን ኢየሱስ ክርስቶስ ቢኖር ሙስሊሞች እንደሚሰቅሉት ታውቃላችሁ። በዚህ ዘመን ላይ፣ አሁን ባለንበት ዘመን፣ anyway በቃ ከመሐመድ በኋላ ክርስቶስ መጥቶ ቢሆን፣ ከመሐመድ በኋላ ክርስቶስ መጥቶ ቢሆን መሐመዳውያን ክርስቶስን እንደሚሰቅሉት ታውቃላችሁ። ማስረጃ አንድ ታሪክ ነው የምነግራችሁ። ይሄ ታሪክ በ Sufi.com ላይም አለ፣ ብሪታኒካ ላይም ታገኙታላችሁ። አልሃላጅ የሚባል ሰው አለ እና አልሃላጅ ስለሚባለው ሰው ታሪክ ብታነቡ ይህ አልሃላጅ የሚባለው ሰው በአንድ ወቅት ምን ብሎ ተናግሮ ነበር? أنا الحق ብሎ ነበር። እኔ እውነት ነኝ ብሎ ተናግሮ ነበር። I am the truth ብሎ ተናገረ። በዚህ ምክንያት በ922 AD after death ይህ ሰው እንዲሰቀል ተደርጓል። በ922 ይህ ሰው እንዲሰቀል ተደርጓል። የተሰቀለበት ምክንያት ምንድን ነው? I am the truth ብሎ በመናገሩ፣ እኔ እውነት ነኝ ብሎ በመናገሩ። Muslim crucified and branded him heretic for this claim ብሎ ነው የሚያስቀምጠው ታሪኩ። እሱን ሰቅለውት ለዚህ ታሪክ ለዚህ claim ኡ መናፍቅ ነው ብለው ተናገሩና ምን አደረጉ? ሰቀሉት ይሄን ሰው ማለት ነው። The reason that motivated the killing was based on the fact that one of Allah's 99 names is Al-Haq. ይህን የሰቀሉበት ከአላህ 99 ስሞች አንዱ አልሐቅ የሚል ስም ስለሆነ በዚህ ምክንያት ይህን በመጠቀሙ ገለውታል የሚል ነው። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ ብሏል። እኔ አልሐቅ ነኝ ብሎ ደግሞ ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ አልሐቅ ነኝ ብሎ ከተናገረ እንደ አልሐላጅ ጌታን የሚሰቅሉት ነበረ ሙስሊሞች። ምክንያቱም ከአላህ 99 ስሞች አንዱን ስም ጌታ ስለተጠቀመ ማለት ነው። የአላህን 99 ስም ደግሞ መጠቀም የሚችል ፍጡር ደግሞ የለም። አብድን ጨምሮ መጠቀም ይችላል። አብድ ማለት ባሪያ ስለሆነ አብድ አልሐቅ ሊል ይችላል። ለምሳሌ የአልሐቅ ባሪያ ብሎ መጥራት ይችላል። አልሐቅ ብሎ ግን ራሱን አንድ ፍጡር መጥራት አይችልም። ከጠራ ምን እያለ ነው ማለት ነው? እኔ አምላክ ነኝ እያለ ነው ማለት ነው። እኔ አላህ ነኝ እያለ ነው ማለት ነው። ስለዚህ ይሰቀል ነበረ ማለት ነው። Anyways እሺ በቃ ጊዜ እንዳልፈጅ እንትን ልበል መሰለኝ። Maybe ፈለገ የሚነግረን ነገር ካለ።
ላስቀድም ፈለገ ወይንስ እነ እፎይ ምናምን ሀሳብ ይስጡ?
ችግር የለም፣ ችግር የለም
ካልክ
ችግር የለም።
እኔ ልቅደም፣ ይቅርታ።
እሺ።
ትንሽ አንድ ሁለት ደቂቃ ብቻ።
ሰዓት እየተጠቀማችሁ፣ እሺ፣ ሰዓት እየተጠቀማችሁ እነ እፎይ ሀሳብ አልሰጡ፣ ቢኒ፣ ሌሎችም ስላሉ ሰዓት እየተጠቀማችሁ እሺ፣ ከሰዓታችን
አዎ፣ እኔ እንኳ አጭር ነገር ነው የምናገረው።
እሺ፣ ከዛ ፈለገ ማጠቃለያ ታደርጋለህ።
አንደኛ እሺ፣ አንድ ሁለት አስተያየቶችን እና አንድ የቁርአን ሀሳብ ነው የምናገረው። አንድ አስተያየት እነ ልደት እና ሐኪም ሁላችሁም ብዙ ክርስቲያን ተከታዮች ስላሏችሁ በዚህ ጉዳይ ላይ በደንብ ጠለቅ አድርጋችሁ ብትናገሩበት ጥሩ ነው። አንዳንዴ ሳያውቁ ወደዛ እየሄዱ ያሉ እያየን ስለሆነ ብትሰሩበት ጥሩ ነው ብዬ አስባለሁ። ማሳሰቢያ ብትሰጡበት በምትገቡበት ጊዜ ማለት ነው። እሱ አንደኛው ነው። ሁለተኛው ነገር ደግሞ ያው አይተው ከሆነ ዲሲፕሊን ራሱ አልነበረው፣ እግሩን አጣጥፎ ምናምን ነበረ። ይሄ ምን ያሳያል? አልተረጋጋም። አንደኛ ልጁ በደንብ ማንበብም አይችልም፣ አንብቦ መረዳትም ያው ብዙ ጊዜ ስለምናየው ዝም ብሎ ነው የሚያወራው እና ከብዶት ነበር የሚያደርገው፣ ግራ ገብቶት ነው mute ያደረገው ምን እና ይሄ ደግሞ መታየቱ ጥሩ ነው። በነገራችን ላይ መታየቱ ጥሩ ነው። ጥሩ ነው ያደረጋችሁት። እኔ በጣም ደስ ብሎኛል። ሌላው ውይይቱ የሚያልቀው እኮ አብ አምላክ መሆኑን ሲያምን ነበር። አብ አምላክ መሆኑን ካመነ አብ ደግሞ ማለት አባት ማለት ነው አይደል? ስለዚህ አባት ብሎ አላህን ካመነ ደግሞ በሱራ 4381 መሰረት አረህማን ልጅ ቢኖረው ከተገዢዎቹ የመጀመሪያ ነው ይበል ብሎታል። ምን ማለት ነው? አላህ ልጅ የሚኖረው ከሆነ ለልጁ መሰገድ ያለበት፣ ልጁን ማምለክ አለበት ማለት ነው በቁርአን አስተምሮ ራሱ። ስለዚህ ትልቅ ስህተት ነው የሰራው። አብ አላህ ነው ብሎ የሚያምን ሙስሊም ካለ፣ አባት ብሎ የሚጠራ ሰው ካለ፣ ልጅ አለው ብሎ የሚያምን ካለ ለልጁ መስገድ አለበት፣ ልጁን ማምለክ አለበት።
ይሄ የቁርአን አስተምሮ ነው። አላህ ልጅ የሚኖረው ከሆነ መስገድ ያለበት። ስለዚህ አብ አምላክ ነው ብሎ ካመነ አላህ አምላክ አይደለም ማለት ነው። አይ አላህ ደግሞ አብ ነው ብሎ ካሰበ ለወልድ ደግሞ መስገድ ያለበት ማለት ነው። ከተገዢዎቹ የመጀመሪያ ነኝ፣ መስገድ ያለበት ማምለክ አለበት ማለት ነው። ስለዚህ የማያስኬድ መንገድ ነው የጀመረው፣ ትክክልም አይደለም። በነገራችን ላይ ይችን ነገርና ልጨርስ። አንድ ሙስሊም ሰይጣን ሙሐመድ እውነተኛ ነቢይ ነው ብሎ ሲናገር ከሰማ እንደ መረጃ አድርጎ ያቀርበዋል። ችግር የለባቸውም ማለት ነው። ሲፈልግ አብ ተከራክሮ አብ ላይ ሲደርስ ደግሞ መልሶ አብን ሊክድ ይችላል። እና ያው የሚጨበጥ ሀሳብ ስለሌላቸው እዛም እዛም መወዛወዝ ስለሆነ ሀሳቡ ያው ማስረዳት እነሱን ይከብዳል። ግን ብዙ ሙስሊሞች እየሰሙ ስለነበር በዛም አይቼ ነበር። ያው mute ቢያደርግህም በተደጋጋሚ ነበር በነገራችን ላይ mute የሚያደርግ፣ ረጅም አውርተህ እኔ mute መሆኑን አይቼ ነበር እና mute ቢያደርግህም የተወሰነ እየሰሙ ነበር፣ ጉዳዩ ገብቷቸዋል። ስለዚህ ብዙ ሙስሊሞች እየተመለሱ ነው። አሁንም እነ ፎይ እነ ማማዬ እኛ ሁላችን እየሰራን ነው፣ እየተመለሱ ነው። ከክርስትና ወጥተው ሄዱ እንኳ እየተመለሱ ነው። ጥሩ ስራ ነው የተሰራው ለማለት ፈልጌ ነው። ስራው ደግሞ ኢየሱስ ክርስቶስ ሲናገር ምን ብለዋል? ማቴዎስ ወንጌል ምዕራፍ 28 ላይ እንዲሁም ማርቆስ 16 ላይ ምን ብለዋል? ወንጌልን ለፍጥረት ሁሉ ስበኩ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ስለዚህ የሆነ ልደት ብቻ አይደለም የሚያወራው፣ የሆነ ሙሐመድ ብቻ አይደለም ወይ ማማዬ ምናምን አለ እፎይ ምናምን አይደለም የሚያወራው፣ አብሮ የሚሰራ ህያው አምላክ አለ ማለት ነው። ስለዚህ ያቺ ነፍስ ደግሞ በክርስቶስ ትነካለች ብለን እናምናለን እና በርቱ፣ እግዚአብሔር ይባርካችሁ። ይችል ማለት ብቻ ነው የምፈልገው።
እሺ፣ እግዚአብሔር ያክብርልን ማሜ፣ እናመሰግናለን። በርታ፣ አንተም እግዚአብሔር ሁላችንም ያበርታን። ፈለገ የአንተን ሀሳብ እንጠብቀኝ እንዳተኛ። እሺ፣ መጨረሻ ላይ ጠቅልል አድርገን እንትን ታደርገዋለህ ብዬ ነው። ከይቅርታ ጋር ዲያቆኔ ቤተኛ ስለሆንክ እፎይን ላስቀድመው ይመስለኛል።
ሰላም ናችሁ? ሁላችሁንም ሰላም ብያለሁኝ። ልደት በጣም ነው የምናመሰግነው። አስጨነከው እኮ ግን አንዳንዴ አታዝንም እንዴ? ደቂቃ እየጨመርክበት እሱ እየተጨነቀ በቃ የሆነ ሰዓት ላይ እኮ አንገቱን እግሩ መሀል ከቶ I think ህፃን ሆኜ ሳኮርፍ እንደዛ አደርግ ነበረ። ትዝታዬን አመጣብኝ። በቃ አንተ እንዴት ትዝ እንዳለኝ ሳኮርፍ ማደርገውን ትዝ አለኝ ማለት ነው። እና ያነሳቸው ነገሮች ምንም እንትን የሚሉ ነገሮች አሉ። ለማሳየት የፈለገው እሱ በቃ ሰው ነው የምታመልኩት፣ ወንድ ልጅ ነው የምታመልኩት፣ እችን ነው ማጮ የፈለገው እንጂ ምንም ያመጣው ነገር የለም። አዎ ክርስቶስ በስጋ ተገልጧል፣ ፍጹም ሰው ሆኗል ብለን እናምናለን። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ይሄ እኮ እምነታችን ነው። ወንድ ልጅ ነው፣ ወንድ ልጅ ነው እንዴ! እምነታችን ምንኮራበት እንጂ ምናፍርበት አይደለም። ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ላይ ከተነገረ በኋላ ቁጥር 14 ላይ ያ ቃል ስጋ ሆነ የሚለውን እናምንበታለን እኮ አናፍርበትም። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር የነበረው የእኛ የባሪያውን መልክ እንደያዘ እናምንበታለን። ስለዚህ ሰው ነው ሰው ነው ወንድ ልጅ ነው የሚለው የሚያሳፍረን አይደለም። ጅማሬው ግን ከማርያም እንዳልሆነ አሳይተሃል። በጣም ጥሩ ነው። አላህ ግን በተሻለ ሁኔታ መለኮት ብለው የሚያምኑት ሰው ብቻ ሳይሆን የሚገርም ሰው ነው። እሱ የእነሱን አለማወቅ ነው። ከማህፀን የወጣ ማህፀን ማህፀን ብሏል። አላህ ማህፀን አለው። አላህ ጋር ማህፀን አለች። ሳሂህ አልቡካሪ 7502 ላይ ማህፀን አለች አላህ ጋር። ያቺ ማህፀን ምን የሚያደርግባት ነች? ወይንም ደግሞ ሳሂህ አልቡካሪ 5987 ላይም በተመሳሳይ ማህፀን አለችው አላህ ጋር። ያቺ ማህፀን ምንድን ነች? ኢብን ከሲር ደግሞ ይህን ይነግረናል። ቁርአኑ ላይ 47ኛው ምዕራፍ አያት 22ን በፈሰረበት ላይ የአላህን ቀሚስ ራሱ ለማውለቅ የምትታገል ነበረች። ባለጌ ነች። አሁን ማህፀን ምን ልትሆን ነው የአላህን ቀሚስ ለማውለቅ የታገለችው? ፍጥረት ያልሆነች ስለዚህ ስለ ማህፀን ዝም ብሎ አፉን ሲከፍት እሱ ጋር ያለውን አስተምሮ አለማወቁ ነው። በተጨማሪ ጸሎት ያደርግ ነበር አለ። አላህ ራሱ ጸሎት ያደርጋል። ሱራ አልአሕዛብ አያት 43 ላይ አላህ ጸሎት ያደርጋል። ምን ጸሎት ማድረግን እንደዛ እንትን ካደረገው ማለት ነው። እኛ ጸሎትን እንዲህ ነው የምንረዳው። ወልድ ከአብ ጋር communicate የሚያደርግበትም ነው። ለምሳሌ ዕብራውያን ምዕራፍ 1 ቁጥር 8 እስከ 12 እኮ አብ ስለ ልጁ አምላክ ብሎ ጠርቶታል። አምላክ ብሎታል። እና ምን ይሁን? አዎ አምላክ እኮ ነው አብ። አብም እኮ ወልድን አምላክ ብሎ ጠርቶታል። ለምን ያንን አይቀበልም? በተመሳሳይ አብም ወልድን አምላክ ብሎ ስለጠራው፣ ስለ ልጁ አምላክ ብሎ ስለጠራ ምንም እኛ matter የሚያደርገን አይደለም ማለት ነው። በተረፈ ገድል ላይ ደግሞ አንጥቶ እንደዚህ ለአንድ ሰዓት ያህል ተቃቅፈው ሲሳሳሙ ምናምን ምናምን ብሎ ለመቀባጠር ሞክሯል። ገድሉም እንደዛ አይደለም የሚለው፣ በሕፃን መልክ መጥቶ ሳመኝ ነው የሚለው። አንድ ሰዓት ያህል ተሳሳሙ አይደለም የሚለው፣ እሱ እንዳለው አይደለም የሚለው ማለት ነው። ገድሉ ግን እንደዛ እንደው በሕፃን መልክ መጥቶ ሳመኝ የሚለው፣ በሕፃን መልክ መጥቶ ሳመኝ የሚለውን እንደዛ የሚረዳ ከሆነ ሙሐመድ እኮ የሕፃን ልጅ፣ የወንድ ልጅ ሕፃን ያውም የሐሰንን ልጅ ምን ያደርግ ነበር? ምላሱን ይጠባ ነበረ። የጓደኞቹ ሰውነቱን ገልቦ ምን ያደርግ ነበረ? ሰውነቱን ያስጠባቸው ነበረ፣ እንዲልሱት ያደርግ ነበር። አላህሳ? አላህም በተመሳሳይ በያን ተልቢስ አልጀሚያ volume 7 page 198 ላይ እስከ 199 I think አላህ ራሱ ሙሐመድን እኮ ልቡ ድረስ እስኪሰማው ድረስ warm up አደረገኝ ነው የሚለው። እና አንዳንዴ አለማወቅ ይመስለኛል የእነሱን አስተምሮ ስለማያውቁት አፋቸው የሚከፍቱት ማለት ነው። ማለት ያልተባለ እኛ ጋር ሲሉ፣ ሌላኛው ቃል ካመጣው ጋር ክርስቶስ ቢኖር በአሁኑ ሰዓት ላይ ሙስሊሞች ይሰቅሉት ነበር ያለው ላይ እኛ ደግሞ ሙስሊሞችን ብንሆን ኖሮ፣ አስቀድመን ሙስሊሞችን ብንሆን አላህንና ሙሐመድን ከሰቃዮቹ እንሆን ነበር ማለት ነው። ምክንያቱም እኛ የፍቅር እንትንን ስለምንከተል እንጂ ሙሐመድ ከክርስቶስ እያንዳንዱን ንግግር ሰርቆ ነው ለአላህ አምላክነት የሰጠው። ለምሳሌ በማቴዎስ ወንጌል ምዕራፍ 25 ላይ ከ30 እስከ 42 I think 40 ምናምን አካባቢ ላይ ክርስቶስ ለፍርድ ሲመጣ ምን ምን እንደሚጠይቅ ተናግሯል። እችን ቃል በቃል ፊደል እንኳን ሳይቀይር ሐዲስ ቁድሲ ላይ 18 18ኛው እንትን ላይ አላህ በትንሣኤ ቀን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ መጥቶ ይጠይቃል ብሎ አስቀምጦታል። አላህ ሌባ ነው። ለምሳሌ በእንደዚህ አይነት ከሆነ፣ እነሱ ሰው የሚገድሉ ከሆነ አልሐቅ የሚለው አዎ የአላህ ስም ነው ብሎ አስቀምጦታል። ክርስቶስ ግን አስቀድሞ ምን ብሏል? በዮሐንስ ወንጌል ምዕራፍ 11 ቁጥር ከ1 እስከ 6 እኔ እውነት፣ ሕይወት፣ መንገድ ነኝ ብሎ አስቀምጧል። ኢየሱስ እኔ ሕይወት ነኝ ብሏል። እኔ መንገድ ነኝ ብሏል። እኔ እውነት ነኝ ብሏል። አላህ እችን ቀጥታ ኮፒ ያደረጋትና ሙሐመድ ማለት ነው ለአላህ ሰጠው። ሌላ ሰው ሲብል እንዴ የአላህን ስም ወሰድክ ብለው ገደሉ። የክርስቶስን ስም እኮ ነው የወሰደው አላህ ራሱ። ሙሐመድ የወሰደው የክርስቶስን ስም ነው። ስለዚህ ሙሐመድ ከተገዳዮቹ አንዱ ይሆን ነበር ማለት ነው፣ ገዳዮቹ ይህንን ቢያስታውሱ። በተመሳሳይ እኔ አልፋና ኦሜጋ ነኝ የሚለውን ራሱ ሙሐመድ ወስዶታል። 57ኛው ምዕራፍ አያት 3 ላይ ማለት ነው። እና ብዙ የወሰዳቸውና የሰረቃቸውም አሉ። አብዛኞቻቸውን ስላላችኋቸው ሰዓታችሁንም ላለመሻማት፣ በተረፈ በጣም ደስ ይላል። ለወደፊቱ ግን እኔ recommend ባደርገው ልደት ምንድን ነው እሱ double ቢሆን more የተሻለ ነው የሚሆነው። ምክንያቱም ይሄኛውንም የተሻለ ነው ልጁ። ሌሎቹ ሙስሊሞችም አታውቋቸው ይሆናል እንጂ በጣም ባለጌ ናቸው። በጣም ነው mock የሚያደርጉት። በጣም ትዕግስትን አደንቃለሁ። ግን double ቢሆን እንደዚህ አይጨማለቁም። በእነሱም side ቢነሱ ማለት ነው። እና በተረፈ በጣም ቆንጆ ነበር።
Thank you እፎይ፣ ቆንጆ ሀሳብ ያስቀመጥከው። እውነቱን ለመናገር ያ double ቢሆን በጣም more የተሻለ ነው። Double standard ብናደርግ በዛም በዚህም side ብናደርገው፣ እውነቱን ለመናገር እኔ ዝም ብዬ ስልኬን እየነካካው ምናምን ቪዲዮዎችን እያየው ባለሁበት ሰዓት ላይ scroll scroll እያደረኩ መጣልኝ live እና እዛ ኢየሱስ አምላክ አይደለም እኔ ሰው ነኝ ነው የሚለው። አንዲት ልጅ አሁን ሻሃዳ ገብታ ልትይዝ ነው፣ እስልምና ልትቀበል ነው። እኔ አሳይቻት እንደዚህ በቃ ኢየሱስ አምላክ አይደለም ምናምን የረጅም ሰዓት ያወራል። እና እኔ በጣም ከምንቃቸው ልጆች ሰዎች ውስጥ አንዱ ነው እሱ። ከዚህ በፊት ከአቡ ጋር ውይይት አድርጎ ነበር እና በመሀል ገብቼ ከዛ ይሄ ኢየሱስ አምላክ አይደለም የሚለውን ከየት ነው ያመጣው? ከኛ መጽሐፍ ነው ወይ? ለምን እኔ እናንተ አናወራበትም ምናምን ስለው እና ሂድና live ቤትን ከፍተህ ጠብቀኝ ሲለኝ okay፣ ስለ ክርስቶስ አምላክነት እኛ ሁሌ የምናወራበት ሀሳብ ስለሆነ በቀጥታ ገባ። All of the sudden happen ያደረገ ነገር ነው። በተደጋጋሚ ወደ 80 ምናምን ሰዎች አስቀምጦ abuse እያደረጋቸው comment ኦች እያየው ነበረ ብዙ ክርስቲያኖችን እና ለማወዛገብ ለመዋሸት ሲሞክር ግን እንደዚህ ጠርተን ስናወያያቸው ደግሞ እውነት ነው ጸባይ የላቸውም። እኔ አልመርጥም ከእነዚህ አይነት ሰዎች ጋር ለመወያየት፣ ግን በቃ አንዳንዴ ያለ አይደለ push የሚያደርግ ነገር ከዛ አንጻር ነው more እናንተ ደግሞ ቢሆን በእስልምናው በኩል ያሉትንም አንዳንድ ሀሳቦች መናገር ትችሉ ነበር። በእርግጥ እኔም አንዳንድ document ኦች ይዤ ነበር። ዮሐድ share አድርጎኝ ነበረ እዚህ እንትን ላይ ሀዲስ ላይ ይሄ አልአዳብ አልሙፍራድ 1183 ላይ ይሄ መሐመድ ሳሞ ምናምን የሚሉ ሀሳቦችን ይዤ ነበር። እነሱን እውነቱን ለመናገር በኋላ ላይ ላነሳቸው ነበረ፣ አልተመቸኝም። ሱናን አቢ ዳውድ 52:24 ላይ ያሉትን ሀሳቦች እና ሌሎችንም እንደዚህ ይዤ ነበረ። ግን ውይይቱ በጥሩ መንገድ ስላልሄደ ያንን ማንሳት አልቻልኩም። ይህንንም ለማንሳት ያሰብኩት እውነቱን ለመናገር እሱ በዚህ ልክ ስላነሳ ነው። ይህንንም እናንሳበት ከሚል ሀሳብ የመጣ ነው እንጂ እውነቱን ለመናገር እኔ በቀጥታ ክርስትና ላይ ብቻ የማውራት እቅድ ነበረኝ። ግን ወደዛ ሲገባ አይ በእናንተም side እኮ እንደዚህ አይነት ሌሎችም በርካታ ሀሳቦች አሉ የሚለውንም ለማሳየት ነበረ። ግን ውይይቱ መቀጠል አልቻለም። በስነ ምግባር እጥረት ምክንያት፣ በጣም ደጋግሞ በመረበሽ ምክንያት ሀሳባችን እንዳይሰማ፣ እንዳይወራ፣ እንዳይነገር በሰው ሰዓት ጣልቃ እየገባ መረበሹ በራሱ ክርስቲያኖች እውነት እንዳላቸው ለማሳየት የሚያስችል ድርጊት ከራሱ side አድርጎታል። እውነት እንዳለን ስላወቀ አፍኖናል ድምፃችን። እውነት አምላክ እንደሆነ ክርስቶስ መናገር ስለምንችል ድምፃችን እንዳይሰማ አፍኖታል። ግን ቢሆንም እኔም በትንሹ አስረድቼዋለሁ ባለችኝ ሰዓት በመጀመሪያ introduction ላይ ወንድሞችም ተናግረውታል። እናንተ ማወራ አንስታችሁታል። እግዚአብሔር የተመሰገነ ይሁን። ጸባይ ባይኖራቸውም at least we made a point። Next time እንዲያናደርግም ግን ያው አንዳንዴ sometimes አስፈላጊ ነው። እንደውም rude መሆኑ ጥቅም አለው። አንዳንዴ እጅግ ስነምግባር የጎደላቸው ናቸው፣ ሃይማኖታቸውን የሚያሰድቡ ናቸው። ነገራችን ያው በሱ እኔ እስልምና በጣም በማየው መንገድ ነው ስሎልኝ የሄደው። በቃ ስነ ምግባር less፣ እውቀት ባዶ፣ ስድብ ብቻ እንጂ በእውቀት የሚያወራ ሙስሊም የለም ብዬ እንዳረጋግጥ ጭምር ነው ያደረገኝ የዛሬው ልጅ። በቃ በስሜት ብቻ የሚያወራ ሰው ብቻ እንዳለ ነው የተረዳሁት። እንዳጠቃላይ ብዙ አወራው። እስኪ ሌሎቻችሁም ደግሞ ሀሳብ ስጡን። ፈለገ።
ልደት፣ በጣም ይቅርታ፣ በጣም ይቅርታ። ፈለገ ትቀጥላለህ። አቀማመጡን የሆነ part የሆነ ጊዜ የሆነ ሰዓት አቀማመጡ የሆነ እንዴት ነው እንደ ሴት አለ አይደለ? የተቀመጠበት part ን በሀዲስ ልፈስር ይፈቀድልኛል? በመሐመድ ሀዲስ።
እስካሁን ሴቶች እድል ስላልሰጠን ከአንቺ ቀጥሎ ዲያቆን
አይ በቃ እሺ፣ ፈለገ ያሳይና በኋላ አሳያቸዋለሁ በሀዲስ ከመሐመድ እንዴት ይቀመጥ እንደነበረ ምናምን በሱ ማሳያቸዋለሁ። እፎይም ግማሹን ስለነካው ማለት ነው። ፈለገ ይቀጥል። በቃ በጣም ይቅርታ።
እሺ፣ አመሰግናለሁ። ዛሬ እውነት ለመናገር በጣም እንግዳ የሆኑ ነገሮችን ነው የሰማሁት። እግዚአብሔር አምላክ አዳሬን እንግዲህ የሰላም ያደርግልኝ። ልደቴ ቃለ ሕይወት ያሰማልን። በጣም ትዕግስተኛ ነህ በእውነት፣ እኔ ላይ ነው እንጂ ትንሽ ትዕግስት የሌለ ውይይቶች ላይ በእውነት ጥሩ ትዕግስት አለ። ቃለ ሕይወት ያሰማልን። ሁለት፣ ይቅርታ፣ ሶስት ነጥቦችን ማንሳት ፈልጌ ነው። አንደኛ ድርሳነ መድኃኔዓለም ላይ አንድ ሀሳብ አንስቷል። እናንተ የምታመልኩት ኢየሱስ ክርስቶስ ሰው የሚስም ነው፣ እንደዚህ አይነት አምላክ እንዴት አምላክ ይባላል የሚል ሀሳብ አንስቷል። እንደገና ደግሞ የሆነ እዚሁ ድርሳን ላይ ያለ አንድ እንግዲህ ከቅዱሳት ስዕላት ውስጥ አንዱን አንስቶ እንግዲህ አሁን ይሄ ነው እንግዲህ ኢየሱስ ክርስቶስ ለማለት ሞክሯል። ያንን እንመለስበታለን እና በዋናነት ቅድም የተነሱ ሀሳቦች አሉ። ኢየሱስ ክርስቶስ ጌታ ነው ወይ? አንድ የተወሰኑ ነጥቦችን በማንሳት ልጀምር። መጽሐፍ ቅዱሳችን ከጥግ እስከ ጥግ የኢየሱስ ክርስቶስን ጌትነት የሚመሰክር ቃል የተሰበሰበበት ክፍል ነው። በነገራችን ላይ ጌታችን ኢየሱስ ክርስቶስ አዎ እርሱ የጌቶች ጌታ፣ የንጉሶች ንጉስ፣ የአምላኮች አምላክ ነው። የቤተክርስቲያናችን ሊቅ ቅዱስ ኤፍሬም እንዳለው እንደው አንዳንድ ሀሳቦችን ለማንሳት ያክል ለምሳሌ ያክል የዮሐንስ መልእክት ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እግዚአብሔርን እናውቅ ዘንድ ልቦናን እንደሰጠን እናውቃለን፣ እውነተኛም በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንኖራለን። ከዛም እርሱም እውነተኛ አምላክና የዘላለም ሕይወት ነው ይለናል። የሮሜ መልእክት ምዕራፍ 9 ከቁጥር 5 ላይ ደግሞ ብትመለከቱ እነርሱም አባቶቻችን ናቸው፣ ከእነርሱም ክርስቶስ በስጋ ተወለደ፣ እርሱም ከሁሉ በላይ የሆነ የዘላለም ብሩክ አምላክ ነው ይላል። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚሉ ሌሎችም ብዙ ያላነሷቸው በጣም ብዙ ክፍሎች አሉ። አዎ ጌታችን ኢየሱስ ክርስቶስ እርሱ የጌቶች ጌታ፣ የንጉሶች ንጉስ፣ የአምላኮች አምላክ ነው። እንዲህ ሲነገር ራሱን የሚያዞረው አረፋ የሚደፍቀው ካለ ክርቢት ትለኩሱበት። Okay፣ ቅድም ወደ ተነሳው ሀሳብ እንመለስ። ድርሳነ መድኃኔዓለም ይሄ ነው። አንዳንድ ጊዜ ይሄን ሀሳብ ከመናገሬ በፊት አንድ ነገር እናስተውል። በተለይ በዚህ ሀሳብ የምትሸወዱ የእስልምና እምነት ተከታይ የሆናችሁ እህቶች፣ ወንድሞች እባካችሁ በእንደዚህ አይነት ሀሳብ ባትታለሉ ደስ ይለኛል። አንዳንድ ጊዜ መንፈሳዊ በተለይ መለኮታዊ የሆኑ ነገሮችን ወደ ስጋ ጉትት አድርጎ መረዳት በጣም ጤናማነት አይመስለኝም። ጤናማነት አይመስለኝም። Okay፣ እዚህ ላይ የተናገረውን ሀሳብ መልሰን መጽሐፍ ቅዱሳችን ላይ እንመለከታለን። አንድ ከዛ ደግሞ እንደ አዲስ መደበኛ ትርጉም እዚህ ጋር ቅዱስ ቁርአን ይላል የአማርኛ ትርጉም ከህዳግ ማስታወሻ ጋር ተብሎ አንድ የታተመ ቁርአን አለ። እዚህ ላይ ደግሞ አንድ ሀሳብ እንመለከታለን። Okay፣ ወንድማችን ያነሳው ሀሳብ ምንድን ነበረ? ድርሳነ መድኃኔዓለም ወገድለ መባጽዮን መጽሐፍ ወር በገባ በ27 ሁልጊዜም ለጸሎት፣ ለበረከት፣ ለረድኤት የምናነበው መጽሐፍ ነው። ከቤተክርስቲያናችን የቀኖና መጽሐፍቶች ውስጥ አንዱ ነው። ይሄ ድርሳነ መድኃኔዓለም ወገድለ መባጽዮን ክፍል ላይ ገጽ 156 ከቁጥር 8 ጀምሮ ያለውን ኃይለ ቃል ወንድማችን በሌላ ሀሳብ በሌላ አረዳድ ለመተርጎም ሲሞክር አይቻለሁኝ። እስኪ አንዳንድ ሀሳቦችን እንመልከት። Okay፣ የሚታያችሁ ይመስለኛል። ይታያል አይደል? ልደት ሳቀርበው blurred እንዳይሆን ብዬ ፈራሁኝ። እስቲ ቆይ እሺ፣ እንደዚሁ አድርጌ ላንብብላችሁ። ቁጥር 8 ላይ እንደዚህ ይላል። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አጋንጦ ወደ እግዚአብሔር ጸለየ። ከዛስ በዚያን ጊዜ የሰማይ በር ተከፍቶ አየ፣ እንደ መብረቅ ያለ በትክክሌ ወረደ። ወደ እኔም ቀርቦ ሕፃን ሆኖ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ ይላል። Okay፣ ጻድቁ አባታችን አቡነ መብዓ ጽዮን ጸሎትን ባደረገ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በራእይ ለእሱ በሕፃን አምሳል እንደተገለጸለት ይናገራል። ድምፄ እያበራ ነው። ድምፄ ይሰማል? ድምፄ ይሰማል?
እስክሪፕቶን እንትን በል ፈለገ፣ እሱ ይመስለኛል።
Okay፣ እስክሪብቶ እርሳስ ይቻላል?
አይቻልም።
እሺ፣ ልቀጥል። እሺ፣ በጣም ይቅርታ ከትንሽ ከቴክኖሎጂ ጋር ብዙ አይደለሁኝም። እሺ፣ ያነሳውን ሀሳብ ደግመን እንመልከተው። ለማንኛውም ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ። በዚያን ጊዜ የሰማይ በር ተከፍቶ አየ፣ እንደ መብረቅ ያለ በትክክሌ ወረደ። ወደ እኔም ቀርቦ ሕፃን ሆነ፣ በአጠገቤም ተቀመጠ፣ አንገቴንም አቀፈኝ ይላል ጻድቁ አባታችን አቡነ መብዓ ጽዮን በረከቱ ይደርብን። እንግዲህ ጸሎትን ባደረገ ጊዜ እጅግ በጣም ትሁት ደግ ሩሩ አባት ነበርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሕፃን አምሳል በራእይ ለጻድቁ አባታችን እንደተገለጸ ይናገራል። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ ይላል። ሁላችሁም ተመልከቱ። በተለይ ሙስሊም እህቶች ወንድሞች በቀናነት ብትከታተሉ ደስ ይለናል። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥኩ። ከዛስ እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔዓለም ነኝ፣ አትፍራለኝ። ይህንንም ብሎ አፌን ሳመኝ ይላል። Okay ወንድማችን ይህንን ክፍል ነው እንግዲህ ትንሽ ሲጮህበት የነበረው። Okay እንደዚህ ይላል። ይህንን ብሎ አፌን ሳመኝ፣ ከጣዕሙ ብዛት የተነሳ አፌን አጣፈጠው። ምንም